ቅዳሜና እሁድ አዲስ አበባ ውስጥ የተከናወነው 38ኛው የአፍሪቃ ህብረት የመሪዎች ጉባኤ በአህጉሩ በተለያዩ አካባቢዎች የሚታዩ ግጭትና ጦርነቶች በውይይት፣ በድርድርና በእርቅ እንዲፈቱ አቋም የተያዘበት ነው ተብሏል። የፕሪቶሪያው ዘላቂ ግጭት የማቆም ስምምነት ዘገባ ያቀረበው ህብረቱ ስምምነቱ ለአፍሪቃ ችግሮች አፍሪቃዊ መፍትሄ በማስገኘት ረገድ ጥሩ ማሳያ መሆኑ ተመልክቷል። የሚቀሩ እርምጃዎች ቢኖሩም ስምምነቱ ተፈጻሚ እየሆነ ነውም ተብሏል። የአዲስ አበባ ወኪላችን ሰለሞን ሙጬ ተጨማሪ ዘገባ አለው።
አፍሪካና ሕዝቦቿ በአስከፊው የባሪያ ፍንገላና የባሪያ ንግድ እንዲሁም ጠባሳው ዛሬም ጎልቶ በሚታየው የቅኝ ግዛት ዘመን ብሎም በከፋፋዩ የአፓርታይድ ስርዓተ ትድድር ለደረሰባቸው ግፍና በደል ማካካሻ ይገባቸዋል የሚለው ሀሳብ ጎልቶ የተስተናገደበት 38ኛው የአፍሪካ ህብረት የመሪዎች ጉባኤ ተጠናቋል። በድህረ ቅኝ ግዛትና ነጻነት ዘመን ላይ አፍሪካውያን መሪዎች በህዝባቸው ላይ የፈጸሙት በደል፣ ግፍ፣ የሰብአዊ መብት ረገጣ እንዴት ይቆም የሚለው ግን የውይይታቸው አካል ስለመሆኑ አልተሰማም። የአፍሪካ ህብረት ኮሚሽን የፖለቲካ የሰላምና ጸጥታ ዘርፍ ኃላፊ ባንኮሌ አዶዬ የህብረቱ አባል መሪዎች በሶማሊያ ያለው የሰላም ማስከበር ተልዕኮ ዓለም አቀፍ ድጋፍ የሚሻ መሆኑን፣ በምስራቅ ዴሞክራሲያዊ ኮንጎ የተከሰተው ግጭት በውይይትና እርቅ ሊፈታ እንደሚገባ፣ ለሱዳን የእርስ በርስ ጦርነት ብቸኛው መፍትሄ ወታደራዊ ሳይሆን አስቸኳይ ተኩስ አቁም ማድረግ መሆኑን መሪዎቹ መምከራቸውን ለጋዜጠኞች ተናግረዋል። በጉባኤው መጠናቀቂያ ትናንት ምሽት የፕሪቶሪያው ዘላቂ የግጭት ማቆም ስምምነትን የተመለከተ ዘገባም ቀርቧል። ስምምነቱ በአፍሪቃ ሰላምን ለማስፈን ለሚደረግ ጥረት መማሪያ መሆን የቻለና ለአፍሪቃዊ ችግሮች አፍሪካዊ መፍትሄ ለማመንጨት ጉልህ ማሳያ ተደርጎ ተጠቅሷል። የስምምነቱ ፈራሚዎች የኢትዮጵያ ፌዴራል መንግስት፣ የትግራይ ክልል ጊዜያዊ አስተዳደርና የህወሓት መሪዎች እንዲሁም አደራዳሪዎቻቸው በተገኙበት በዚሁ ስነ ስርዓት ላይ ስምምነቱ የሚቀሩት አፈጻጸሞች ቢኖሩም እየተተገበረ መሆኑን የህብረቱ ኮሚሽን የፖለቲካ የሰላምና ጸጥታ ዘርፍ ኃላፊ ባንኮሌ አዶዬ በሰጡት መግለጫ ተናግረዋል። በመጀመሪያ ለአፍሪቃዊ ችግሮች አፍሪቃዊ መፍትሄዎች ሙሉ አክብሮት ሰጥቷል። ሁለተኛ፣ በዚህ ሂደት ከሁሉም የስምምነቱ ተዋናዮች ጋር ሁሉን ያሳተፈ ውይይት መኖሩን ታዝበናል። ሶስት፣ የፕሪቶሪያ ስምምነት ፈራሚዎች በመጨረሻም ሁሉንም የፖለቲካና የጸጥታ ጉዳዮችን በተመሳሳይ ጊዜ ለመፍታት መድረኩን ተጠቅመዋል። የፕሪቶሪያ ስምምነት እየሰራ ነው? አዎ፣ በእርግጠኝነት። እስካሁን በክልሉ የተመለሰ የጸጥታ ችግር የለም። ሆኖም ግን በእርግጥም አሁንም መፈጸም የሚገባቸው የሚቀሩ ጉዳዮች አሉ። በምስራቅ ዴሞክራሲያዊ ኮንጎ የተከሰተው ግጭት ህብረቱን በእጅጉ ማሳሰቡና ችግሩ በውይይትና እርቅ እንዲፈታ አቅጣጫ ተቀምጧል ተብሏል። ኤም 23ና ደጋፊዎቻቸው የጎማ አውሮፕላን ማረፊያን ጨምሮ በሁሉም ከተያዙ ከተሞች በአስቸኳይ እንዲወጡም ተጠይቋል። የሀገራት መሪዎችም ለእያንዳንዱ የአፍሪቃ ህብረት አባል ሀገር መሰረታዊ የሆነውን የሀገሪቱን ሉዓላዊነትን፣ የፖለቲካን አንድነትና የግዛት አንድነት መጠበቅ እንዳለባቸው አቋም ተይዟል። በሌላ በኩል የአፍሪቃ ህብረት መሪዎች በሶማሊያ በቀጣይ የሚሰማራው የአፍሪቃ ህብረት የድጋፍና ማረጋጋት ተልዕኮ ሽግግር በጥሩ ሁኔታ እየተከናወነ ስለመሆኑ ባንኮሌ አዶዬ ገልጸዋል። ዓለም አቀፉ ማህበረሰብ አፍሪቃን እንዲደግፍ እንጠይቃለን። በአፍሪካ ቀንድ እየሰራን ያለነው የሶማሊያ ችግር ብቻ አይደለም፣ የጋራ የደህንነት አካሄድን የሚፈልግ የአፍሪካ ችግር ነው። ከአፍሪቃ ህብረት አባልነቷ የታገደችውና ላለፉት 2 ዓመታት የእርስ በርስ ጦርነት ውስጥ ያለችው ሱዳን ችግሯ በወታደራዊ ኃይል ሳይሆን በአስቸኳይ ዘላቂ ተኩስ አቁም እንዲፈታ በመሪዎች ውሳኔ ስለመተላለፉ በህብረቱ ጉባኤ መጨረሻ ላይ ተጠቅሷል። አፍሪካን ከአውዳሚ ግጭት፣ ከእርስ በርስ ጦርነት፣ ከመንግስት ግልበጣ ልማድ፣ ከድህነት፣ ከተረጅነት፣ ከኋላ ቀርነትና በሽታ መታደግ የቸገራቸው የአህጉሩ መሪዎች ግን ከ54 ዓመታት በፊት የወቅቱ የጋናው ፕሬዝዳንት ክዋሜ ንክሩማህ ስለ አፍሪካ አንድነት፣ ስለ የጋራ ገበያ መገበያያ፣ የጋራ ባንክና መሰል ብርቱ ስራን የሚጠይቁ ጥሪዎችን ያስተጋቡበትን ሀቀኛ ንግግር የዘነጉት አሊያም ችላ ያሉት ይመስላሉ። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
ሰሞኑን የተካሄደው 9ኛው የአማራ ክልል ምክር ቤት ጉባኤ ለዳኞች ያለመከሰስ መብት የሚሰጥ ደንብ ማጽደቁ ታላቅ እርምጃ መሆኑን የሕግ ባለሙያዎች ገልጸዋል። የኢትዮጵያ ሰብአዊ መብት ኮሚሽን እርምጃውን በበጎ ተመልክቶታል። አለምነው መኮንን ከባህር ዳር ዘገባ ልኮልናል።
የአማራ ክልል ምክር ቤት ሰሞኑን ባካሄደው 9ኛ ጉባኤ ዳኞች በሚወስኗቸው ውሳኔዎችና በስራዎቻቸው ላይ ያለአግባብ ጣልቃ እንዳይገባባቸውና ከለላ የሚሰጥ ያለመከሰስ ደንብ አጽድቋል። የአማራ ክልል ምክር ቤት የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላሁን በክልሉ ለዳኞች የሕግ ከለላ መስጠት የሚያስችሉ ደንቦች እንዲጸድቁ በተለያዩ ጊዜዎች ጥያቄዎች ሲቀርቡ እንደነበር ጠቁመው አሁን ግን ጥያቄው ምላሽ ማግኘቱን ተናግረዋል። ይህ ሲባል ግን ዳኞች ሲያጠፉ አይቀጡም ማለት እንዳልሆነ ተናግረዋል። እንደ ሕግ ባለሙያ ውሳኔው እርሳቸውንም እንዳስደሰታቸው ገልጸዋል።
ወንጀል ፈጽመው በተገኙ ጊዜ በአንድ በኩል እጅ ከፈንጅ ወንጀል ሲፈጽሙ ቢገኝ፣ በሌላ መንገድ ደግሞ በወንጀል ተጠርጥረዋል ተብሎ ቢታሰብ በቀጥታ ከመያዛቸው በፊት ያለመከሰስ መብታቸው እንዲነሳ በዳኞች አስተዳደር ጉባኤ ማመልከቻ በማቅረብ ሊያዙ ይችላሉ። ከዳኝነት ስራቸው ጋር በተያያዘ ተጽዕኖ እንዳይደርስባቸው ለማድረግ የተሰጠ procedural immunity ነው። የዳኞች ከለላ አንድ issue ሆኖ ተነስቶ ምክር ቤቱ ውይይት አድርጎበት ሕጉን ያጸደቀበት ሁኔታ ተፈጥሯል። ይሄ በጣም ትልቅ ነገር ነው። እኔም እንደ አንድ የምክር ቤት አባል ሕግና ፍትህንም እንደሚመራ ቋሚ ኮሚቴ ፍርድ ቤቱ በዚህ ደረጃ ያቀረበውን ጥያቄ ምክር ቤቱ ተቀብሎ በማጽደቁ እጅግ በጣም ደስተኞች ነን።
የአማራ ክልል ዳኞች ማህበር ሰብሳቢ አቶ ብርሃኑ አሳሳ የተሰጠውን የሕግ ከለላ ትርጉም በማስቀደም የደንቡ መጽደቅ ዳኞች በነጻነት እንዲሰሩ እድል የሚሰጥ ነው ብለዋል።
ትርጉሙን ብናየው የውሳኔ ሰጪው የሚወስነው አካል ከሌሎች ጣልቃ ገብነት ነጻ ሆኖ ወይም ከፍርሃት ውጭ ሆኖ ውሳኔውን ገለልተኛ ሆኖ እንዲወስን ለማድረግ የሚሰጥ ጥበቃ ነው። ዓለም አቀፉም experience ይሄን ነው የሚያሳየው። አንድን ዳኛ immune ሆነ ማለት በሕግና በማስረጃ ላይ ተመስርቶ ለሕሊናው ታማኝ ሆኖ ጉዳዮችን ከማንኛውም ተጽዕኖ ነፃ ሆኖ እንዲወስናቸው guarantee ሰጠኸው ማለት ነው።
አቶ በጊዜው ገነት የተባሉ ዳኛ በበኩላቸው የተሰጠው ውሳኔ ለዳኛው ብቻ ሳይሆን ሕብረተሰቡንም ትክክለኛ ፍትህና ፍርድ እንዲያገኝ ያግዘዋል፣ እርምጃው ተገቢ እንደሆነና ዳኞች ሳይሸማቀቁ እንዲሰሩ እንደሚያግዝ አመልክተዋል።
ጥቅሞቹ ለዳኛውም ለህብረተሰቡም ነው። ዳኛው በስራ ላይ ያለ ከስራ ውጭም አላግባብ በተለያየ ነገር ውሳኔ የተወሰነበት ሊሆን ይችላል፣ ያኮረፈ ሊሆን ይችላል፣ ወይም በጸጥታ አካሉ ሊሆን ይችላል፣ በተለያየ ነገር ሊሆን ይችላል። ከችሎት ተነስቶ ወይም ደግሞ ስራውን በአግባቡ እንዳያከናውን ያደርገዋል። ስለዚህ ይህንን ነገር ያስቀራል። ስራውን በአግባቡ አከናወነ ማለት ደግሞ ለህብረተሰቡ ተገቢውን ፍርድ፣ ተገቢውን ውሳኔ፣ ተገቢውን ብይን፣ ተገቢውን ትዕዛዝ ይሰጣል ማለት ነው። ነጻ ሆኖ እንዲሰራ ያገለግላል ማለት ነው።
የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ እንዳስታወቀው የዳኞች ያለመከሰስ መብት የህግ ከለላ ማግኘቱ በክልሉ የህግ የበላይነትን ለማረጋገጥና ለሰብአዊ መብቶች ጥበቃ ወሳኝ ነው ብሏል። የኮሚሽኑ ምክትል ኮሚሽነር ወይዘሮ ራኬብ መሰለ በሰጡን ተጨማሪ አስተያየት አማራ ክልል የዳኞችን ደህንነት ለማስጠበቅ የወሰደው እርምጃ የሚበረታታ መሆኑን ገልጸዋል። ሌሎች ክልሎችም ለዳኞች ጥበቃና ከለላ እንዲያደርጉ ጠይቀዋል።
ከዚህ በፊትም በርካታ አቤቱታዎች ደርሰውን ስለነበረ በዚህ ጉዳይ ላይ ምርመራ ስናካሄድ ነበረ። የምርመራውን ግኝት መሰረት አድርገን ከሚመለከታቸው ባለድርሻ አካላት ጋር ውይይት ስናደርግ እንዲሁም ውትወታ ስናደርግ ነበር። ስለዚህ ይሄ በሕግ ማዕቀፍ መጽደቁ በጣም ጥሩ ውጤት ነው። በዚህ መሰረት በተመሳሳይ ሕግ የሌላቸውም ክልሎች ተመሳሳይ ከለላ ለዳኞች እንዲያደርጉ፣ ምክንያቱም የዳኞች independence ለዲሞክራሲ ስርዓትም ሆነ ለሕግ የበላይነት ከፍተኛ አስተዋጽኦ ስለሚያደርግ በዚህ መሰረት የአማራ ክልል ጥሩ ጅማሮ ነው። ግን ይሄ ሕግ ደግሞ መፈጸምም አለበት። ማስፈጸም የሚችሉ ስርዓት መበጀት አለበት።
የዳኞች ያለመከሰስ መብት በአገር አቀፍ ደረጃ የሕግ ማዕቀፍ ያገኘው በ2013 ዓ.ም ሲሆን የኦሮሚያ ክልል ይህን ደንብ ያጸደቀው ደግሞ ከአገር አቀፉ ከ2 ዓመት በፊት በ2011 ዓ.ም እንደነበር ከአማራ ክልል የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ከዶክተር ደሴ ጥላሁን ያገኘነው መረጃ ያመለክታል።